የደሴ አጠቃላይ ስፔሻላይዝድ ሆስፒታል የአካባቢ ብክለትን በማስቀረት በኩል የሰራቸው ተግባራት ለሌሎች ምሳሌ የሚሆኑ ናቸው አሉ የሕዝብ ተወካዮች ምክር ቤት አባል ዶክተር ማህተም ኃይሌ። ዶክተር ማህተም ይህን ያሉት የሆስፒታሉን የተለያዩ ስራ ክፍሎችና አገልግሎት አሰጣጡን በተመለከቱበት ወቅት ነው። ዘገባው ያሊመር ነው። ባላለምዬ እንደሚከተለው ያቀርበዋል።
የሕዝብ ተወካዮች ምክር ቤት አባልና የደሴ ከተማ ሕዝብ ተወካይ የሆኑት ዶክተር ማህተም ኃይሌ የደሴ አጠቃላይ ስፔሻላይዝድ ሆስፒታልን የአገልግሎት አሰጣጥ ሂደት በተለያዩ የስራ ክፍሎች ተገኝተው ተመልክተዋል። በጉብኝታቸውም ታካሚዎችን አግኝተው ያነጋገሩት ዶክተር ማህተመ የሆስፒታሉ አገልግሎት አሰጣጥ እየተሻሻለ መምጣቱን አንስተዋል።
ደሴ ኮምፕሬሄንሲቭ እና ስፔሻላይዝድ ሆስፒታል በአሁኑ ሰዓት በከፍተኛ ደረጃ ውስጣዊ ሁኔታው በደንብ በተሟላ ሁኔታ አገልግሎት እየሰጠ ይገኛል። ለምሳሌ በአሁኑ ሰዓት የ sub specialty አገልግሎት እየሰጠ ነው። ለምሳሌ የ hemophilia ን፣ የ oncology treatment፣ የህፃን የአዋቂውንም፣ አዎ፣ pathology ን ጨምሮ በዘመነ መንገድ በውስጥ ገቢውን diagnostic center ለብቻው ሰርቶ አገልግሎት እየሰጠ ይገኛል። ህሙማኖችንም እንዳነጋገርኩ ከሆነ በመጡበት ቀን ተስተናግደው እንደሚወጡ፣ ፈጣን፣ ቀልጣፋ፣ ስነ ምግባር የተሞላበት በባለሙያዎች በድጋፍ ሰጪ ሰራተኞች እንደሚሰጣቸው ገልጸውልኛል። አገልግሎቱን ቀልጣፋ ለማድረግ ለምሳሌ የ digitalization ኑ ስራ ትልቅ server ተቀምጦ ሆስፒታሉ ውስጥ የሆስፒታሉ ሁሉም የስራ ክፍሎች linked ሆነው ፈጣንና ቀልጣፋ ግልጸኝነት የተሞላበት አገልግሎት እየሰጠኑና እንደሆነ ተመልክቻለሁ።
የደሴ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ሃይማኖት አየለ ከፍ ያሉ የሕክምና አገልግሎቶችን በመስጠት የተገልጋዮችን እርካታ ለማሳደግ በትኩረት እየተሰራ መሆኑን ተናግረዋል።
በቅርብ ቀን የተጀመሩት የህጻናት የካንሰር ሕክምናና የህጻናት የደም መፍሰስ ሕክምና pediatric oncology ና hemophilia የምንለው፣ hemophilia በባህሪው ወንዶችን የሚያጠቃ የደም መፍሰስ በሽታ ነው እና የሚሰጠው መድኃኒት አይደለም፣ ደም ነው። Factor የሚባል አለ። Factor 8 እና 9 የሚባሉ አሉ። እነዛ factor ኦች ከውጭ ነው የሚገቡት። ጥቁር አንበሳ ጋር አብሮ በመሆን በዚህ ቀጠና ያሉ ህጻናትን ደሴ ሆስፒታል ማከም ጀምረናል። ክፍልም ተዘጋጅቶ ሐኪምም ሰልጥኖ ነርስም ሰልጥኖ ስራው ተጀምሯል። እነዚህ ናቸው። ቀጣይ ደግሞ endoscopy እና ሌሎች የተጀመሩ አሉ። የሚቀረን የምርመራ እቃ MRI ነው። ያንን ደግሞ አማራ ክልል ጤና ቢሮ ራሱ ገዝቶልን ለእኛና ለፈለገ ህይወት በቅርብ ቀን ደሴ ሆስፒታል ላይ አገልግሎት ይጀምራል። ወደፊት በጣም ህዝብ የሚፈልገው ጥያቄ አለ። Dialysis እና ጨረር ሕክምና እና trauma center የሆስፒታሉ ትልቁ ችግር።
የደሴ አጠቃላይ ስፔሻላይዝድ ሆስፒታል የአካባቢ ብክለትን በማስቀረት በኩል የሰራቸው ተግባራት ለሌሎች የሕክምና ተቋማትም ተሞክሮ ሊሆን እንደሚችል ዶክተር ማህተመ ገልጸዋል።
የደረቅና የፍሳሽ ቆሻሻ ስታንዳርዱን እየጠበቀ፣ ይህም ጤና ሚኒስቴር ከአውሮፓ ህብረት እና ከፈረንሳይ መንግስት ጋር በመተባበር ያሰሩት የደረቁም የፍሳሽ ማስወገጃ system እንደ መላ ሀገራችንም እንደ ክልላችንም ትልቅ ተሞክሮ ሊወሰድ የሚገባ ነው።
በሆስፒታሉ በአንዳንድ የስራ ክፍሎች ያጋጠመውን የሰው ኃይል እጥረት ለመቅረፍ ጥያቄውን ለሚመለከታቸው አካላት እንደሚያቀርቡም ዶክተር ማህተመ ጠቁመዋል።